ነው እንጂ አሉ። የዘንድሮ ሴቶችማ እንኳን ክርስቲያኖቹ እነንቶኔስ አላሸነፉንም። በተለይ ቦርሳቸው ብር ካለ መታዘዝ እምቢ አሉ እኮ። እንደው አላህ ኸይሯን የሰጠህ ከሆነ ነው እንጂ ቤት ያላት ሚስት አግብተህ ልትባረር ነው ወላ ልታባረር? ሻንጣ ይዘህ ቤቱ ፈረሸችው ቤት ገብተህ ብሰግድ ባልሰግድ ምን አገባህ ትፈልጋለህ ምናምን ስትደራደር በቃ እኔ አልፈልግም ካልከሽ እንግዲህ ሻንጣውን ይዞ ይውጣ ነው። እንዲህ ያለው ወንድ መቼም ሷሊኋንም አግብቶ አላህ ይርዳው። እንኳን ካፊሯን አቅም አያውቅ ይላል የጎጃም ስድብ። ትልቁ መጥፎው ስድብ አቅሙን አያውቅ ነው። አቅሙን ያላወቀ ሰው መዋረዱ አይቀርም። ልጆችን ወስዶ እዚያ ቤተክርስቲያን ሊልክ ከሆነ ማግባትም የለበትም። እኔ አልመክርም እኮ ክርስቲያን ሴት አግቡ ብዬ፣ ክርስቲያን ስጋ ብሉ ብዬ፣ ብሉ ምን አለበት ሱና ነው አላልኩም እኮ ይባላል እንዴ? ግን እንደው በልቶ ቢገኝ እንዴ አስወጣው ያለ እኮ አለ። የሆነ ምግብ ቤት አጣና ሰውየው መብላት ፈልጎ ይሄ ምንድን ነው ክርስቲያን ቤት ነው ሄዶ ሲበላ ሰውየው ደረሰበት። ሌላው ሰው ሲገባ ያየው ሰውዬ ተከትሎ ነገረው። አቦቶ ርቦኝ ነው ምናምን አለው። በቃ ይሄንም አስወጣው አለው። ነክቶ ምንትኑ እንዳስወጣ ማን ነው ያለው? እንደ ما أنزل الله بها من سلطان። لكن እንዲሁ በአላህ የሙሐመድ አሊ ስጋ ቤት እያለ የዚያኛው ምን ያደርግልሃል? መስቀል ያለበት ጨረቃ እዚህ እያለ መስቀሉ ጋር ሄደህ ትገዛለህ። ዋጋ ስለሚቀንስ ነው አለኝ አንዱ ልጅ። እ ኧረ እኔ ቆንጆ ነው የሚባልበት የሆነ ነገር ሰምቼ ገርሞኛል። ኽንዚር ይጨምሩበታልና ነው አሉ እና ያጣፍጣል አሉ። እውነት ነው።
ዋጋም ልዩነት አለው። ዋጋ ልዩነት አለው። አብዛኛው ሙስሊም ቤት ጥራት ችግር አለ።
አላኩል ያህል እኔ አልቀበልም። ይሄን ፍልስፍና በሙሉ አልቀበልም። ግን እንዲያው የፈለገው ይቀንስ፣ 1 ብር 2 ብር ይጨምር፣ ምንም ይበል፣ የሙስሊም ስጋ እያለ ክርስቲያን ስጋ ቤት ሄደህ ገዝተህ መብላት ራስክን ደዩስነት ነው የሚሆነው።
አንድ ጊዜ ብቻ ስሙኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሙስሊመት ወንድሞቼ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። አሁን ከላይ ላይ ያደረኳት ልጅ ከማታ ጀምሮ ቪዲዮዋን አይታችሁ ከሆነ ብዙ አረቦች እየተቀባበሉ ቪዲዮ እየሰሩባት ነበረ። ትላንትና ማታ በመኪና አደጋ ወደ አኺራ ሄዳለች የሚል ዜና ደርሶ ነበረ ማለት ነው። ብዙ አረቦች ሙስሊም ናትና አላህ ይራህማት በሉ የሚል መልእክት እያስተላለፉ ነበረ። ከፊሎቻቸው አረቦች ደግሞ ሙስሊምን ብትሆን በእስልምና ስነ ምግባር ውስጥ ስላልነበረች አላህ ይራህማት ማለት አይበቃም የሚል እርስ በርስ እየተመላለሱ ነበረ። አሁን የኔ ዋና ሀሳብ ስለዛ ነገር ሳይሆን አንድ መልእክት ነበረኝ ማለት ነው። ዛሬ በውበታችሁ የምትመኩ እህቶቼ፣ ዛሬ በጉልበታችሁ፣ ዛሬ በወጣትነታችሁ፣ ዛሬ ባላችሁ ነገር የምትመኩ እህቶቼ፣ እህት ወንድሞቼ ሆይ፣ ወላሂ ዛሬ እቺ ዱንያ የዘላለም ቤታችሁ እየመሰላችሁ ቀብርን ረስታችሁ ሞትን ረስታችሁ እርቃናችሁን ወጥታችሁ የምትጨፍሩ እህት ወንድሞቼ ሆይ፣ እቺ እህታችንን ተመልከቷት። ከመልክም መልክ አላት፣ ከሀብትም ሀብት አላት፣ ከጉልበትም የወጣትነት ጉልበት አላት። ነገር ግን ይሄን ሁሉ እያላት ከአላህ ሱብሓነሁ ወተዓላ ቀጠሮ አላስቀራትም። ሁላችንም ተጓዦች ነን። ወላሂ ወደድንም ጠላንም አመንም አላመንም ተቀበልንም አልተቀበልንም ሁላችንም ተጓዦች ነን። እኛ እዚህ ምድር ላይ ስንኖር ሁላችንም መንገደኞች ነን፣ ሙሳፊሮች ነን። ማንም ሰው ዱንያ ላይ ዘላለም አይኖርም። አንዳንድ እህቶቼ አላህ ይዘንላችሁ ይዘንልንና እኔ ከእናንተ ተሽዬ አይደለም። ነገር ግን አሁን ላይ ባለው ነገር አላሁ ሙስተዓን። እስልምና በቃ እስልምና ደግነቱ እስልምና በሰው አይለካም እንጂ እስልምና በእናንተ ቢለካ በእኛ ቢለካ ኑሮ እስልምና ተዋርዷል። ያ አላህ ያለንበት ነገር እውነትም ረሱላችን ሰለላሁ ዐለይሂ ወሰለም እውነትም ተናገሩ። ሴት ልጅ ሀያ ያጣች ቀን፣ ሴት ልጅ እርቃኗን የወጣች ቀን የመጨረሻው ዘመን ምልክት መሆኑን ተረዱ እንዳሉን ሁላ አሁን እየተረዳን ነው ያለነው። እህት ወንድሞቼ፣ አብሶ እህቶቼ ሀያ አጥተናል። ወላሂ አላህን ልንፈራ ይገባል። ካሜራ ከፍተሽ ፊት ለፊትሽ አቁመሽ እንደፈለግሽ የከለቀሽን አላህም ሆነ መክሉቅን ሳትፈሪ፣ አይደለም መክሉቅን የከለቀሽን አላህን ሳትፈሪ እርቃንሽን ወጥተሽ ጨፍረሽ ወላሂ መልሰሽ ያንን ካሜራ ሳትዘጊ መሊከል ሞት መጥቶ መቼ አካልሽና ነፍስሽን እንደሚለዩ አታቂም። እህቴ ሆይ ሁሉ ነገርሽ አላህ የሰጠሽ ስጦታ እንጂ የራስሽ አይደለም። መቼ እንደምትጠሪ አታውቂም። እህቴ ሆይ አላህን ልትፈሪ ይገባል። ወላሂ ሁላችንም አላህን ልንፈራ ይገባል። ለአላህ ቀጠሮ ዝግጁ መሆን አለብን።